አምጣው፣
አምጣው።
እንዴ ኧረ ቀስ በል።
አንቺ እያየሽ አትሄጂም እንዴ?
ያመሃል እንዴ? አንተ እኮ ነህ ያሰበርከኝ።
ያመሃል። እንደውም ይኸው እስኪ ምን ታመጫለሽ?
ሄኒ ተው እንጂ ምን ማድረግ ነው?
ምን አደረኩ?
ናዘር በል ወደዚህ። እኛ እኮ ነን ጥፋተኛ። ምን ማድረግ ነው? እንደውም የሲኒውን ክፈላት።
ልቀቀኝ፣ ብር የለኝም እባክህ።
ቆይ ካንተ ጋር እናወራለን። ይቅርታ እሺ እናት፣ ይሄ ይበቃል አይደል?
ኧረ አዎ ይበቃል።
እሺ አይዞሽ።
ለሁለት ሲኒ ብር 200 ብር ሰጥተሃል። የቀን ገበያ እኮ ቻልካት።
ምን ሆነሃል ሄኖክ? እናታችን እንዴት እንዳሳደገችን አትርሳ እንጂ። ከዚህ በባሰ ሁኔታ ውስጥ ነው ያሳደገችን። ዛሬ ያለፈልን ብለን እንደዚህ መሆን አለብን እንዴ?
ይቅርታ፣ በዚህ መልኩ አላሰብኩትም። አሁን ምሳ ልጋብዝ እንሂድ።
አሁን ብር የለኝም ስትል አልነበረ እንዴ?
አረ ብር አለኝ እኮ።
እና ብር እያለ ነው የሰበርከውን አልከፍልም ያልከው? መጀመሪያ ስልኬን ስጠኝ፣ ከዛ ብሩ ለእኔ ትሰጠኝና እኔ ማረግበትን አውቃለሁ።
ምን ልታረግበት?
በሙታንሳ ማር ቅዱስ ሚካኤል ገዳም የእናቶች በዓት ተሰርቶ ቢያልቅም የእናቶችን በዓት ይቅደም ያሉ አባቶች አሁንም ማረፊያ አጥተው ችግር ላይ ናቸው። በአዲሱ ዓመት የጀመርነው እናስጨርስ፣ አባቶችንም ከብርድ ከፀሐይና ከንፋስ እንታደጋቸው። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391። ግራጫ በር ነዋ፣ ደርሻለሁ።
ያበደ time።
እንዴ!
ወይኔ ጉዴ!
ስራ ነኝ ብለሽኝ እዚህ ምን ታደርጊያለሽ?
አልገባኝም። ትተዋወቃላችሁ እንዴ?
ትተዋወቃላችሁ? ፍቅረኛ እኮ ነች።
ምን? እውነቱን ነው?
ኧረ አይደለም። ያማል እንዴ? ምንድነው የምታወራው?
ጭራሽ። ቆይ እኔ ምን በደልኩሽ?
ምን ያስዋሸዋል?
አረ እንደውም ፎቶ አለ ላሳይህ።
እንዴ አንተ እንጀራዬን አትዝጋ። ዲያስፖራ ነው ከአሜሪካ ነው የመጣው። አንተ አይደለም አሜሪካ ግቢ ትወስደኛለህ?
አሜሪካ ግቢማ ሂሳቡን ከከፈልሽ ወስድሻለሁ።
አንተ ትቀልዳለህ እንዴ?
ቀልዱንም አንቺ ነሽ የጀመርሽው።
ኢዙ ቴሌብር ላይ 200 ብር ላክልኝ።
ኢዙ ማለት ትተዋወቃላችሁ?
ያርግልህ። በላሃኝ አይደል?
በላከው።
ምንድን ነው አልገባኝም።
ዲያስፖራ አግኝተሽ ሞተሻል። ልፈትንሽ ነበር፣ ጓደኛዬ ነው።
አንቺ እኔ ዲያስፖራ ነኝ ከጣፎ።
ምን አይነት የልጅ ቀልድ ነው የምትቀልዱት? ማትረቡ።
5 ቀን ብቻ ነው የቀረበው። 200 ብሩ ቶሎ ቆረጥልኝ።
ተሜሶል ኮሚኒኬሽን ለሶስተኛ ጊዜ የሚሸልመውን መኪናማ አናጣም። በ200 ብር ብቻ የ3.7 ሚሊዮን ብር BYD E2 መኪና በዘመን ገበያ አዲስ ነገር በአዲስ ዓመት ኤክስፖ 2018 በቴሌ ብር የመግቢያ ትኬቱን በመቁረጥ የ BYD E2 መኪና እድለኛ ይሁኑ። መልካም እድል፣ መልካም በዓል።
አየሽዋ ማናጀር ነው ምናምን ስትይ ነበር። ተራ አስተናጋጅ ነው።
ወይኔ ምረት ተጫወተብኝ አይደል?
ወይኔ ዛና ተበላው። ዮኒ ቅበረኝ ቅበረኝ።
ምን ሆነ ነው?
ምሩ መጣች። የለም አልገባም በላት።
ሲጀመር እውነቱን ንገራት፣ አትዋሻት ብዬ ነበር።
ኢዛናን ጥራልኝ።
ውይ ኢዛና እኮ ዛሬ አልገባም።
አሁን ሲገባ እያየነው አልነበር እንዴ?
ካልጠራኸው ቤቱን ነው የምበጠብጠው።
እሺ እሺ እሺ፣ እጠራዋለሁ። በቃ መጣሁ።
ምን አለች? ሄደች።
እቀውጠዋለሁ እያለች ነው። Boss መጥቶ ችግር ሳይፈጠር ሂድና አውራት።
በቃ ዛሬ አለቀልኝ።
እሺ ማናጀሩ።
አንዴ ብቻ አላውራ። መዋሸት አስፈላጊ ነበር?
አዎ አስፈላጊ ነበር።
ማለት?
ድህነቴ አንቺን እንዲያሳጣኝ አልፈልግም።
አንተን እንጂ ገንዘብህን ፈልጌ የቀረብኩ ይመስላል? ይህ ሰው ላበልቼ የማደር ሴት እንዳልሆንኩ ታውቃለህ። ይኸው አሁን እውነቱን አወቅኩ። እሺ ምን ልትሆን ነው?
አላቅም። የፈለግሽውን መወሰን።
ይዙ ቶሎ በልና boss መጥቷል።
በቃ ልግባ።
እሺ ትናንትና ሄዳለሁ ያልከኝ ከኔ ለመራቅ ነው አይደል?
እሱን እንኳን እውነቴን ነው። ውሸቴ ተደራርቦ አንቺ እንዳያሳጣኝ ፈጣሪም ለውሸቴ ይቅር እንዲለኝ ወደ ደጁ ነው የምሄደው።
የት ነው የምትሄደው እንዴ?
ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ባለን ጸጋ በሙታንሳ ማር ቅዱስ ሚካኤል ገዳም የሚገኙ አባቶችን እናግዝ። ሁላችንም ተባብረን አባቶችን ከሚመጣው ክረምት እንታደጋቸው። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391።
እናንተ አሁኑኑ የባሌን ማስታወሻ መልስ።
የምን ማስታወሻ ነው?
የሌባ አይነ ደረቅ። ያለ ሶስታችን እዚህ ቤት ሰው አለ?
ባልሽ እኮ ወንድሜ ነው። እንዴት ነው ከአንቺ ላይ የምሰርቀው?
እንደ ወንድም ብታከብረውማ የሰጠኝን ወርቅ ወስዶ አትሸጥ። እንዲያውም መጣ።
ኧረ በማላውቀው ከአንድ ወንድሜ እንዳታጣይኝ በማርያም።
ዝም በል ሌባ። ማን ስረቅ አለ?
ምንድን ነው የምትጨቃጨቁት?
ይኸው ወንድምህ ሰርቆኝ ሊወጣ ሲል እጅ ከፍንጅ ነው የያዝኩት።
የሌለብህን ስርቆት ከየት ነው ያመጣኸው?
ኧረ ወንድሜ አይቼ እንኳን ማላውቀውን የአንገት ሐብል እኮ ነው ጠፋብኝ የምትለው።
አንተ የሰጠኸኝን ሐብል።
ሁሌም ቸኩለሽ ሰው አታስቀይሚ። ራስሽ አይደል እንዴ ሐብሉ ተበጠሰ ብለሽ ላሰራልሽ ወሰድኩት።
ወይኔ ይዙ ሳላውቅ ገመትኩ።
ችግር የለም ሳታቂ ነው። ግን አሁን ስለምቸኩል ልሂድ።
ተቀይመ ነው ይዙ። እቆያለሁ ብለህ አይደል እንዴ መጣ? ወዴት ነው የምትሄደው?
መንገዱ ተሰርቶ ስላለቀ እኮ ወደ ሙታንሳ ማር ቅዱስ ሚካኤል ገዳም ልሄድ ነው። እናንተ ባደረጋችሁት ድጋፍ የእናቶች በዓትና መንገዱ ሙሉ ለሙሉ ተሰርቶ ተጠናቋል። ለዚህም እናመሰግናለን። ነገር ግን አሁንም የአባቶች በዓት እየተሰራ ይገኛል። ሁላችንም ያቅማችንን በማድረግ ቶሎ ሰርተን እናጠናቅቅ። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391። ልትገቢ ነው? በቃ
በቃ ሄድሽ። አባቢ ካየ ይገለኛል።
አንቺማ አላስተዋውቅም ብለሻል። በአጋጣሚ ላግኛቸው እንጂ።
ቀልደኛው በል ሂድ። ወይኔ
ውይ ልጄ መጣሽ እንዴ?
አባዬ ሂድ ሂድ።
Father እንዴት ኖት? አባትሽ ናቸው እንዴ?
አይ አይ አይደሉም፣ የቤታችን ጥበቃ ናቸው።
እሺ በቃ
ና አባዬ። አባዬ ሁሌ እነግርሃለሁ፣ ሰው ፊት ሰላም አትበለኝ።
ልጄ አባትሽ እኮ ነኝ።
ውይ እቺ ልበቢስ።
እሱ አልጠፋኝም፣ ግን አታዋርደኝ። እኔ ነኝ እስቲ አባዬ፣ እንደዚህ ከኑሮዬ በላይ ሆኜ የምኖረው እኮ ላለመገመት ነው። በቃ በአንተ መገመት አልፈልግም።
ኑሮሽ ሳይሆን ማንነትሽ ነው የሚያስገምትሽ።
ምነው ይዙ ተመለስክ?
እቃ ረስተሽ ነው። አባ ይቁሙ። አንቺ ያላከበርሽው ኑሮና ማንነትሽን ሰው አያከብርልሽም። ራስሽን አስሸውጂ። አባት ደግሞ መኖሩ ብቻ ክብር ነው። ያለኝን ሁሉ አጥቼ አባቴ ብቻ በኖረልኝ የሚል እኔን ጨምሮ ስንት አለ መሰልሽ።
ምንድን ነው የሚያጸዳ የለም እንዴ? አስተናጋጅ ናስቲ።
መጣው መጣው።
ና እንጂ አጽዳው። ስማ አንተ ሰው ነግሮ ነው እንዴ የምትሰራው ወይስ አለቃችሁ ከሌለ ስራ አሰሩም?
ይቅርታ ሰው በዝቶ ስለነበረ ነው።
አረ ተረጋጊ።
አሁን እሱን ተውና ማኪያቶ አምጣልኝ።
ይኸው።
ማኪያቶ ማናለሽ አይደል እንዴ ያልኩክ?
አረ ማኪያቶ ነበር ያዘዝሽኝ።
ያዘዝኩትን የማውቀው ራሴ። ሂድና ቀይረው።
ተው ተው ወንድም፣ ማኪያቶ ነበር ያዘዝሽው እኮ።
አስተናጋጅ።
አቤት።
ምንድነው ስኳር የበዛበት?
ስኳር እኮ ራስሽ ነሽ የጨመርሽው።
አንተ ምን አይነት ጥጋበኛ ነህ? ጭራሽ መልስ ትመልስልኛል። ሂድና ማናጀሩን ጥራልኝ።
አንቺ ያምሻል እንዴ? ምን እያረግሽ ነው?
ምን አረግኩ?
ከዚህ በኋላ አይንሽን ማየት አልፈልግም። ዝቅ ብሎ ላስተናገደሽ ይሄ ከሆነ መልስሽ ነገ እኔ ወድቄ ብታየኝ እንኳን አትምሪኝም። አሁን ሂጂልኝ።
ኧረ ለአንድ ተራ አስተናጋጅ ብለህ ቆይቶ አገኘ ይመስለዋል።
ኧረ አባት በእኔ ምክንያት እኮ መጣላት አልነበረባችሁም።
አረ ችግር የለውም። እንደውም ስላጉላላን እችን ያዛት።
ኧረ ለእኔ ይሄ ብዙ ነው።
ለትዕግስት ይገባሃል።
ባይሆን በሙታንሳ ማር ቅዱስ ሚካኤል ገዳም ለሚገኙ አባቶች አስገባልኝ።
እሱ ገዳም ግን ከምን ደረሰ?
በእናንተ እርዳታ የገዳሙ መንገድና የእናቶች ባት ተሰርቶ ተጠናቋል። ለአብነት ትምህርት ቤትና ለቤተ ክርስቲያኑ የሚያስፈልጉ ብሎኬትና የፌሮ ግብዓቶች እንዲገቡ ተደርጓል። ነገር ግን ገዳሙ ካሰበው ሰፊ የልማት ስራ አንጻር ብዙ ይቀረናል። የአባቶችንም ባት ቶሎ አሰርተን አባቶችን እናሳርፋለን። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391። ወይኔ ስልኬን ረሳው መሰለኝ።
እኔ መሮኛል። ይሄ ወንድም አንድ ሳምንት ብሎ መጥቶ ይከርማል እንዴ? ትሰማኛለህ? ይኸውና ሻንጣ። ከዚህ በኋላ እዚህ ቤት ማየት አልፈልግም። አስወጣልኝ።
ዛሬ እንደዚህ መሆኑን አትይ እንጂ።
ዛሬም ትናንትም ያው ሸክም ነው።
ለምን የተደረገልሽን ነገር ትረሻለሽ?
እኔ ነኝ እንጂ ችዬ ያኖርኩት። እሱ ምን አደረገልኝ?
እንደዛ ታመሽ እኮ ሁሉም ሲተወን እሱ ነው ሙሉ ወጪሽን ሸፍኖ ያሳከመሽ።
እሱን ላንተ ሲል ነው እንጂ ለእኔ ብሎ ያሳከመኝ ይመስላል እንዴ?
ኧረ እሱ ዝም በይ።
አይመለከተኝም። ወይ ትዳርህን ወይ ወንድምህን ምረጥ።
ይዙ።
ውይ ይዙ፣ ምነው ተመለስክ?
አይ ስልኬን ረስቼ ነው።
ይዙ ደግሞ እኛ እናቀብልም። ለምን ሰው ታርቃለህ? ይገርምሃል ደግሞ እኮ ልብስን ላጥበልህ ነው ሻንጣውን ያወጣሁት።
እጹ ማስመሰል እኮ አይጠበቅብሽም።
አስመሳይ ሰምቶኛል እንዴ?
መሰለኝ።
አየህ ሁሌ እንዳስገመትከኝ ምትለውን በለው፣ የራሱ ጉዳይ።
ይዙ።
ዮኒ ይቅርታ፣ ትዳርህን በጠበጥኩት አይደል?
አረ ችግር የለውም ይዙ።
እሷም እውነት አላት። በቤቷ መጥቼ ነው ያስጨነቅኳት።
ወዴት ነው የምትሄደው?
ከፈጣሪ ርቅ ያለው መሰለኝ። ነገሮች እየተበላሹብኝ ነው። ወደ እሱ ስቀርብ ሳይሻለኝ አይቀርም። ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ልሄድ። በገዳሙ ያሉ አባቶች አሁን መጠለያ አጥተው እየተሰቃዩ ነው። አባቶችን በማገዝ ካሉበት ችግር እናውጣቸው። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391።
አተይዙ ፍቅረኛ ልታገባ እንደሆነ ሰማ።
ባኬን እኔ እንዳይነት ቀልድ አይመቸኝም። ስርዓትን ያዝ።
ጆሮ ለራሱ ባዳ ነው አሉ። የምሬ ነው። ለማዘር የጥሪ ካርድ ደርሷታል።
የምርህ ነው? ቀልድህን ከሆነ ግን የምር ነው የምንቀያየመው።
ማን ነው? ለምን መጣ?
ምንድን ነው የምሰማው? እውነት ነው?
አዎ፣ አሁን ሂድ። እማዬ ካየች ይደብራታል።
ቆይ የኔና የአንቺ ፍቅርስ የተገባባ ነው ቃልስ?
ፍቅራችን ሽሮና በርበሬ ይገዛል፣ ለልጆቻችን ዳይፐር ይቀይራል፣ መልስልኝ፣ የትምህርት ቤት ይከፍላል፣ የቤተሰቦቻችን ህይወት ይቀይራል።
ሁሉም ባለበት አይቀርም እኮ ይቀየራል።
ሴት ነኝ፣ ሩጫዬ ከእድሜ ጋር ነው። በዛ ላይ ቤተሰቦቼ ማሳዘን አልፈልግም።
እና በቃ
አዎ፣ ካርዱን እልክላለሁ። ሰርጉን እንዳትቀር።
ጭራሽ አጨብጭቤ ልድርሽ። በዚህ ልክ እንኳን ጨካኝ አትመስይኝም ነበር። መልካሙን ሁሉ እመኝልሻለሁ። ለእኔም ግን ፈጣሪ አለልኝ። አንቺንም ህመሜንም ያስረሳኛል። ከህመም ሁሉ እውነተኛ መዳኛ እግዚአብሔር ብቻ። እግዚአብሔርን ብለው ለነፍሳቸው ያደሩ አባቶች አሁን በዓለማዊ ፈተና እየተፈተኑ ይገኛሉ። በሙታንሳ ማር ቅዱስ ሚካኤል ገዳም የሚገኙ አባቶች ማረፊያ አጥተው በፀሐይ በዝናብ እንዲሁም በራብ እየተሰቃዩ ይገኛሉ። አባቶችን እናግዝ። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391።
ይዙ ይዙ መጣች።
መጣች።
ኡፍ፣ ይሄ ዱርዬ ዛሬም ሊያስቸግርሽ ነው።
ዛሬማ ስልኳን እቀበላታለሁ።
እቺ ጓደኛዋ እያለች መቼም አትቀበል።
እሱን ታያለህ፣ ጠብቀኝ። ቲኑ።
አንተ ቆይ አይደክምም? አይሰለችም?
እንኳን እሷን ማውራት የአንቺ ግልምጫና የእሱ ቋጠር እንኳን አልሰለቸኝም።
ምን አባን ወደ እኔ የምትጠቁመው?
እሷ እወድሃለሁ እያለች ነው።
አንተ ስርዓት የለም እንዴ?
እና ስልክሽን ስጭኝና አንድ ቀን አብረን ምሳ እንብላ።
ጭራሽ ምሳ? ሰውዬ ቦታውን ያወቅክ እንኳን አልመሰለኝም።
አንቺ ግን ምን አድርጌሽ ነው? ቆይ እሷ አፍ የላትም ወይስ አማርኛ አትችልም?
ኧረ እችላለሁ።
ጎሽ፣ ዛሬ ስልክሽን ትሰጭኛለሽ ወይ ደግሞ እኔ ማረገውን አውቃለሁ።
ምን ልታረግ?
ማረገውማ ልብሴን አውልቄ በእሷ ነው ያበድኩት እላለሁ። ምስክርም አለኝ።
ኧረ እሰጥሃለሁ፣ እሰጥሃለሁ።
አንተማ ጤነኛ አይደለም።
ለእሷ ስል ልበድ ስጭኛ።
እሺ፣ ግን ቁጥሩ አዲስ ስለሆነ በቃል አላውቀውም። ያንተን ስጠኝና እደውላለሁ።
09 11 17።
ወይኔ ስልኬ ባትሪ ዘጋ።
ኧረ ነው መስጠት ካልፈለግሽ ተይው። ይቅርታ።
የምር ልሰጥ ነበር፣ ስልኬ ባትሪ ስለዘጋ ነው።
አረ ልሄድ እኮ አይደለም፣ መጣው።
አንቺ ለማንም ዱርዬ ስልክሽን ሰጠሽ ለሚመጣው ነገር ተጠያቂ አይደለሁም።
ይኸው።
ምንድን ነው?
ቲማክስ power bank።
ፍጥነትክ!
ከእኔ በላይ power bank ኡ charge ሲያደርግ ይፈጥናል። በአንድ ቻርጅ ብቻ እስከ 25 ስልክ ቻርጅ ማድረግ ይችላል።
ጄኔሬተር ነው በለኛ።
ድምፅ የለውም እንጂ በይው በአንድ ጊዜ ስምንት ስልኮችን ቻርጅ ማድረጉ ደግሞ ይለየዋል። የሚገርምሽ ቲማክስ power bank ብቻ አይደለም፣ flash ኦች፣ ፈጣን ቻርጀሮች እንዲሁም ደግሞ የትኛውም አይነት የሞባይል accessory ዎች አሏቸው።
የት አገኘዋለሁ?
በስልክሽ ቴሌብር ላይ ዘመን ገበያ ላይ ታገኟለሽ። አድራሻቸው ካልሽ ደግሞ መርካቶ ራጉኤል ቤተክርስቲያን ፊት ለፊት ስኬት ህንጻ ጀርባ ታገኟቸዋላችሁ።
መጣው። እሺ። እንዴ!
ኢዛና ሰፈር አለ እንዴ?
አንቺ ለምን በቃ አይቀርብሽም?
እሱን አልተጠየክም። አለ ወይስ የለም?
አይመለከተኝም። እሺ ብሎሽ ካወራሽ አለልሽ።
ከአንተ አልፎ ለካ ጓደኞችንም ጭምር ነው ያማረርኩት።
አይገርምሽም?
ቆይ ሴት ሆኜ መጠየቄ ነው እንደዚህ የሚያደርግህ?
አይደለም።
እና ምንድን ነው?
ልዩነታችን መሙላት ማንችለው ልዩነት አለን።
እኔ እወድሃለሁ። አንተ እንደማጠላኝ ደግሞ እርግጠኛ ነኝ። ልዩነት የምትለው ደግሞ የገንዘብ ከሆነ እኔን አታውቀኝም ማለት ነው።
አሁን ስራዬ ላይና ኑሮዬን ማሸነፍ ላይ ነው ትኩረት ማድረግ የምፈልገው። ለአንቺስ ቢሆን ጊዜ ማይሰጥሽ ሰው ምን ያደርግልሻል?
አብረን ማሸነፍ እንችላለን እኮ።
እሱ አሁን ነው እንደዛ የሚሰማሽ። ልክ ፍቅርሽ ሲቀዘቅዝ በማንነቴና በፍቅርሽ ሳይሆን በኪሴ ትመዝኝኛለሽ። አላረገውም እንዳትይኝ፣ ሁለታችንም የምናውቀው እውነታ እሱ ስለሆነ።
አንድ ነገር ግን እወቅ፣ እኔ መቼም በአንተ ተስፋ አልቆርጥም። እሺ?
ለማይሆን ነገር አትድከሚ።
እሱን እናያለን።
ስማ ይዙ፣ የዚህን ወሬት ነበር እናስገባለን ያልከኝ?
የዚህ ኖርማ ሙታንሳ ማር ቅዱስ ሚካኤል ገዳም ነው የምናስገባው። አስራታችንን በማስገባት በጅምር ላይ ያለውን የአባቶችን ባት አስጨርሰን ከተለያዩ የተፈጥሮ አደጋ እንታደጋቸው። ለእኛም በረከት እናገኛለን። ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391።
አንተ ና እስቲ ና ና።
አቤት።
ደሞዝ ስንት ነው? ደሞዝህን ንገረኝ።
3000 ብር። ምን ነው?
ይኸው ከዚህ በኋላ ተባራል። ሂድ።
ኧረ እናት።
ምንም ማስተባበያ አልፈልግም። ለጉብዝና እንጂ ለስንፍና ማስተባበያ ሲኖር አይቻላል። ከቅድም ጀምሮ ቆመ እንጂ ስትሰራ አላየሁም።
ኧረ ተሳስተሻል፣ ተረጋጊ።
ጭራሽ የወላውን ሳትዋረድ ቀጥ ብለህ ሂድ።
አለቃ፣ እሱ እኮ
አንቺ አይመለከትሽም። ወደ ስራሽ ተመለሽ። ካልሆነ አንቺንም ነው የማባረርሽ። ስሚ፣ ይሄንን ቤት ስንት ሆኜ ነው ያመጣሁት? የማንም መጫወቻ ሲሆን ዝም ብዬ አላይም። አንተም ሂድ፣ አንቺም ግቢ ወደ ውስጥ። ነይ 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 እስቲ ነይ እስቲ።
አቤት።
ለሁሉም ሰራተኞች ንገሪያቸው፣ ይሄ የማይሰራና የሚያለቅስ ሰው እኔ ቤት ቦታ የለውም።
እሺ።
ደግሞ እሱም ቦታ ላይ ነበር የሚሰራው። በእሱ ቦታ ሌላ ሰው እንዲተኩ ንገሪያቸው።
አረ እሱ እኮ እዚህ አልነበረም የሚሰራው boss።
እና?
እሱ እኮ ሀገር ያሰለቸ አጭበርባሪ ነው። ሁሌ ሊጠይቅ ነው የሚመጣው።
አልቻለውም ሰው አንገቱን ደፍቶ።